ካሊድ እባላለሁ እና አዲስ ሰለምቴ ነኝ እና
እሺ።
የሆነ ሰው አለ እና እዚህ አንድ ኢራቃዊ ነው እና እንደዚህ ከሰለምኩ አንድ አመቴ ነው ምናምን አልኩት እና አንተ ምንድን ነህ፣ ሱኒ ነህ ወይ ሺዓ ነኝ አልኩት። እኔ ሙስሊም ነኝ አልኩት። ተሳስተሃል አለኝ። በሁለቱ ልዩነት ያለውን ግባና አንብብና ሂድና ጠይቀህ ከዛ በኋላ ያለውን ነገር ንገረኝ አለኝ። እንደዚህ የሚባል ነገር አለ?
لا፣ ሙስሊም ሱኒ አንድ ነው። ሙስሊም ብሎ ማለት ቁርአንና ሱናን መሰረት አድርጎ የሚሄድ ሙስሊም ማለት ነው። ቁርአንና ሐዲስን መሰረት አድርጎ የሚሄድ እና ሱኒ የሚለው የተለየ አይደለም። ሱና ብሎ ማለት፣ ሱኒ ብሎ ማለት የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሱና የሚከተል ማለት ነው። ደግሞ እስልምና የመረጃ ምንጭ ሁለተኛው ነው ሱና፣ ቁርአንና ሱና። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? تركت فيكم ما إن تمسكتم بهما لن تضلوا بعدي كتاب الله وسنتي አሉ። በመካከላችሁ ሁለት ነገራቶችን ጥዬላችሁ እሄዳለሁ። እነርሱን አጥብቃችሁ እስከያዛችሁ ድረስ አትጠሙም፣ አትሳሳቱም አሉ። እነርሱም ቁርአንና ሱናዬ ናቸው አሉ። ሱኒ የሚለው ከዚህ ከሱና ከሚለው የተወሰደ ነው። ነቢ ሰለላሁ ዐለይሂ ወሰለም عليكم بسنتي ብለዋል። አደራ የእኔን ሱና ተከተሉ ብለዋል። ይሄ ነው። እሺ፣ እና ተስማው ከዚህ አንተ ሰው ራቅ። ከአላህ ስብሐነ ወተዓላ ውጭ ሌላን አካል ይጠራሉ። የሚገርምህ እንግዲህ ከአምላክ ውጭ ሌላን አካል አልይ፣ ሁሰይን፣ ሐሰን እነዚህን ትጣራለህ ወይ በለው። አዎ ለምናቸዋለሁ ይላል ቃል በቃል። ያ ዓሊይ፣ ያ ፋጢማ እያለ ትሰማለህ። ያ ሁሰይን እያለ እነዚህን ይለምናቸዋል ከአምላክ ውጭ። ይሄ ክህደት ነው። አምላክ አላህ ስብሐነ ወተዓላ እኔን ብቻ ለምነው ነው ያለው አይደለ? ነቢ ሰለላሁ ዐለይሂ ወሰለም إذا سألت فاسأل الله አሉ። መለመን ስትፈልግ አላህን ብቻ ለምን አሉ። በሌላ ቦታ ላይ አላህ በቁርአን ላይ ምን ይላል? وأن المساجد لله فلا تدعوا مع الله أحدا ይላል። ከአላህ ጋር አንድንም አካል እንዳትጠራ ይላል። ይህን ይመስላል። እሺ፣ የቅድሙን ማስረጃ ያሳያቸው ያው እና ሳዕድ ብን አቢ ወቃስ የተባለው ሰሓባ።
እና ብዙ ጊዜ ያው ሰለምቴ ስትሆን ይመጣል፣ ብዙ ጥያቄዎች ታስተናግዳለህ ከብዙ ቦታ ማለት ነው። ያው እኔ ያን ያክል ያው ብዙም አሁን ላይ ብዙ እውቀት የለኝም፣ እንዲህ ነው እንደዛ ነው ብዬ የምናገረው እና ሰዎች ያፋጡኛል። ያው እኔ መልስ አልመልስም፣ ዝም ነው የምለው። ግን ይመጣል፣ አንድ ሰው ይመጣና አንተ ለምንድን ነው ሙስሊም የሆንከው ይለኛል። እና እኔ አሁን ፕሮቴስታንት የሆንኩት or እኔ ኦርቶዶክስ የሆንኩት ይለኛል። ተከፍሎልኝ ነው፣ ድኜ ነው ምናምን ይለኛል። አንተ ምን ሆነህ ነው ሙስሊም የሆንከው ሲለኝ አንድ ሰው ምንድን ነው የምለው?
እሺ፣ የፈጠረህን አምላክ አላህ ስብሐነ ወተዓላን ማምለክ ስላለብኝ ብለህ ትነግራለህ። ተከፍሎልኝ ይላል። ተከፍሎልኝ። ተመልከቱ፣ ለምንድን ነው የተከፈለልህ ሲባል ጊዜ አዳም በሰራው ኃጢአት፣ አዳም በሰራው ኃጢአት አንተ ሳትሰራ ኃጢአተኛ ተብለሃል። በቃ አዳም ሲሰራ ኃጢአቱን አንተ አብረህ ሰርተሃል ወይ? አልሰራህም። እንደው ሲሰራ እንደው ቶ መስራትህን ተወና እንደው ሲሰራ ነበርክ በቦታው ላይ? የለህም። ታዲያስ ስትወለድ ጀምረህ በቃ የአዳም ኃጢአት አለብህ። በዚያ ምክንያት የስጋ የወደቀ የኃጢአተኛ ስጋ ሆኗል። እሺ፣ እንድትድን ምን ያስፈልጋል? አምላክ ወርዶ ተገድሎ ተሰቅሎ ሙቶልሃል፣ ደሙን አፍስሶልሃል። ኢየሱስ ክርስቶስ ተናግሯል ወይ? እኔ አዳም በወረሰው ኃጢአት ምክንያት ልገደል ልሰቀል መጥቼ ወይም ስለ አዳም ራሱ አውርቷል ወይ? መጽሐፍ ቅዱስ ላይ ኢየሱስ አንዲት ቦታ ላይ ስለ አዳምና ስለሰራው ኃጢአት እኮ አላወራም። ኢየሱስ ክርስቶስ አዲስ ኪዳን ላይ አዳም ብሎ ራሱ ስሙን አላነሳም። አይደለም ስለሰራው ኃጢአት ሊናገር ማለት ነው። አዳም የሚል ካለ አዲስ ኪዳን ላይ ኢየሱስ ክርስቶስ ከተናገረው እኔ እቀጣለሁ። እንደው ቲክቶክን ዘጋግቼ ነው የምጠፋው። አዳም ስለሰራው ኃጢአት ማውረቱ ከሆነ እንደዛው፣ ያ ማለት ያችን የዛፍ ፍሬዋን በለሷን በልቶ አዳም ከዚያ በሰራው ኃጢአት ምክንያት ይህንን ምንም ስለ አዳም አላወራም ኢየሱስ ክርስቶስ በማያውቀው ነገር። እሺ፣ ከዚያስ አምላክ ሙቶልሃል ይቷቻል አይደለ? ከዚያ ከኔ ምንድን ነው የሚጠበቀው? በቃ ለአንተ ብሎ እንደሞተልህ እመን። ከዛ በኋላ ትድናለህ። ኃጢአቱ ሲሰራም የለህም፣ ይህ ድህነት ሲሰራም የለም፣ የምታውቀውም ነገር የለም። ያስኬዳል። ጭራሽ አምላክ የሰዎችን ድህነት አንድ ንጹሕ በሆነ ኢየሱስ ክርስቶስ በተባለ አካል ደም ላይ አስገድሎ አሰቅሎ እሱን ድህነታችሁ በዚህ ነው ብሎ ሲናገር አንድ ንጹሕ የሆነ አካል ኢየሱስ ክርስቶስ ነው። አምላክ ተመልከቱ፣ አንድ ያጠፋ አካል አለ፣ አዳም የሚባልን አካል። ከዚያ በኋላ እሱን ተውና ምን ያደረገ? አንድ ያ ልጁን ምንም ያላጠፋውን አባቱ ስለምታውቀኝ እያለው እየለመነው እባክህ አድነኝ ከዚህ ሰዓት የደም ነጠብጣብ የሚመስል እንባን እስኪያለቅስ ድረስ እንትን እያለ አልሰማም በቃ አስገደለው። ከዚያ ድናቸው አለቀ። በቃ ያስኬደው። እስልምናስ ምንድን ነው ከተባለ ሰዎች የሚድኑት አላህ ቃል በቃል إن الذين آمنوا وعملوا الصالحات፣ እነዚያ በእኔ በአምላካቸው በአላህ ያመኑና መልካምን የሰሩ ይጸድቃሉ። አለቀ በቃ ይሄ ነው።
ገብቶሃል? የፈጠረህን አምላክህን በእርሱ ታምናለህ። እርሱ አምላክ በነቢያት በኩል የደነገገውን ሕግና ስርዓት ጠብቀህ ትሄዳለህ፣ ጀነትን ትገባለህ። አለቀ። ይሄ ነው። ይሄ ነው የእስልምና ሃይማኖት መሰረቶቹ ምን ምን ናቸው? በጣም ጥሩ። የመጀመሪያው ትእዛዝና መሰረት ምንድን ነው? የነቢያት ትእዛዝና መሰረት የነበረው ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ቡንየ ልኢስላም ዐላ ኸምስ አሉ። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው ካሉ በኋላ የመጀመሪያው ትእዛዝና መሰረት ምንድን ነው አሉ? ሸሃደት አን ላ ኢላሃ ኢለላህ፣ ከአንዱ አምላክ በስተቀር፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ ማመን ነው አሉ። አያችሁ፣ የመጀመሪያው ትእዛዝና መሰረት ስለ አንዱ አምላክ ነው ነቢያት ሁሉ ያስተማሩት። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው አሉ። አለቀ። አንድ ነቢይ አለ። እስራኤል ሆይ ስማ፣ ጌታ አምላካችን አንድም ሶስትም ነው ያለ የለም በፍጹም። እስራኤል ሆይ ስማ፣ ጌታ አምላካችን አብ ወልድ መንፈስ ቅዱስ ነው ያለ ነቢይ አለ? የለም በፍጹም። እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው። ዘጋ። ኢየሱስ ማነው? ሙሴ ተናገረ። ከዚያ ኢየሱስ ደገመው። አዲስ ኪዳን ላይ ተጠየቀ። መምህር ሆይ መንግስተ ሰማያትን እንድገባ ምን ላድርግ ብሎ መጥቶ ጠየቀው። እኔ አምላክ መሆንህን እመን በቃ አላለውም። ላ፣ ትእዛዛትን ጠብቅ ነው ያለው። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው ብሎ አስተማረው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡና ይህን የነቢያትን ትእዛዝ ነው ለትውልድ ያስተማሩት። የትእዛዛት ሁሉ ፊተኛውና መጀመሪያው አምላክ አንድና ብቸኛ ነው ብላችሁ ማመን ነው፣ እርሱንም በብቸኝነት ተገዙት አሉ። ይሄ ነው በቃ አለቀ። በዚህ ነው ሰዎች የሚድኑት። የፈጠረህን አምላክህን ማመንና ከዚያ ለእርሱ አምልኮን እየፈጸምክ በዚህ ዓለም ላይ መኖር፣ ይሄ ነው የሚያድነው። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል አላህ። እነዚያ በእኔ አምነው መልካምን የሰሩ እነርሱ የገነት ጸጋ አለላቸው ከሞት በኋላ አለ። خالدين فيها በእርሷም ውስጥ ለዘላለም ዘውታሪዎች ናቸው አለ። وعد الله حقا ይህ የአላህም ቃል እውነት ነው ይላል። وعد الله الذين آمنوا وعملوا الصالحات እነዚያን አምነው መልካም የሰሩትን አላህ ገነትን ሊያስገባቸው ቃል ገብቶላቸዋል ይላል። وبشر الذين آمنوا وعملوا الصالحات أن لهم جنات ሙሐመድ ሆይ እነዚያን በእኔ አምነው መልካም የሰሩትን ለእነርሱ የገነት ጸጋ እንዳለላቸው አብስራቸዋል። ሰው የሚድነው በማመኑና በስራው ነው። ገብቷችኋል አይደለ? ይህ እንጂ ባልሰራ ኃጢአት በሌለህበት አዳም የሚባል አካል ኃጢአትን ሰርቷል። ከዚያ በኋላ አንተም ኃጢአተኛ ተደርገሃል። ገና ስትወለድ ኃጢአተኛ ነህ። በቃ ለምን በሌለህበት ሲሰራ የለ ወይ ስራ አንተ አልሰራ እንዳለም ግን ኃጢአተኛ ነህ። በቃ ይሄ ያስኬድም። እንደዚህ አምላክ አላህ ሲፈጥረን ጊዜ ንጹሕ አድርጌ የፈጠርኳችሁ ነው ያለው። እንዳው አንድ ሰው እንደ ኃጢአት የሚያዘው መቼ ነው? ኃጢአትን ባደረገ ጊዜ ነው። ኃጢአት ማለት ነው የአምላክ ሕግና ስርዓት ደርሶት ያንን የተላለፈ ኃጢአትን አደረገ የሚባለው ያ ነው በእስልምና። ሳትሰራ በሌለህበት ኃጢአተኛ ነህ ተብሎ የሚፈርድ ከሆነ ከዚህ ገና መጀመሪያው ስህተት እንደሆነ እዚህ ነው የምትረዱት። በቃ እንደ እስልምና ምንድነው አንድ ሰው ኃጢአት ብሎ ማለት የአምላክን ሕግና ስርዓት መተላለፍ ነው። ይሄ ነው የኃጢአት ትርጓሜ። መቼ ነው እንደ ኃጢአተኛ የሚወሰደው አንድ ልጅ ከተባለ ለአቅመ አዳም ለአቅመ ሔዋን ደርሰው ጥሩና መጥፎን ጽድቅና ኃጢአትን የሚጎዳ የሚጠቅመን ያዛ እድሜ ላይ ደርሰው የአምላክ ሕግና ስርዓት ደርሷቸው ሲተላለፉ ይሄ ነው ኃጢአተኛ ብሎ አላህ የሚናገረው የዛኔ ነው። ሕፃን ሆኖ ቢሞትስ ይሄ ልጅ እንደ ኃጢአተኛ ይቆጠራል ወይ? አይቆጠርም። ሀታ የአይሁድና ክርስቲያን ልጆች ወደ ገሃነም ነው ወይ የሚሄዱት ተብለው ነቢ ሰለላሁ ዐለይሂ ወሰለም ሲጠየቁ በፍጹም አሉ። አይሆን፣ ወደ ገሃነም አይሄዱም አሉ። ለምን? ምክንያቱም እነዚህ ሰዎች የክህደትን የሚረዱበትን ጊዜ አልደረሱም። እነዚህ ህፃናት ልጆች ቦታቸው አለ አይደል? ቤተሰቧቸው ቢያስጠምቋቸውም በዚያ በክህደት መንገድ ላይ ቢያደርጓቸውም እንኳን ህፃን ሆነው ለኃጢአትና መጥፎን የሚለዩበት እድሜ ላይ ሳይደርሱ ቢሞቱ እነዚህ የገሃነም አይሆኑም። ነቢያችን ሰለላሁ ዐለይሂ ወሰለም ህፃናት ሙስሊሞች የገነት ናቸው ብለው እየተናገሩ እያለ ወአጥፋሉል ሙሽሪኪን ያ ረሱላላህ አሏቸው። የካህዲያን ህፃናት ልጆችስ? ነዓም ወአጥፋሉል ሙሽሪኪን ብለው ተናግረውላቸዋል። እና ይሄ ነው እና እንደ እስልምና ኃጢአት የሚባለው ትርጓሜው ኃጢአት ማለት ከትርጉሙ ስንነሳ የአምላክን ሕግና ስርዓት መተላለፍ ነው። ይህን ደግሞ ተላልፏል ኃጢአተኛ ነው ለማለት አንድን አካል ኃጢአትን ኃጢአተኝነቱን ጽድቅን ጽድቅነቱን የሚረዳበት አይምሮ ላይ ሲደርስ መሆን አለበት። ለአቅመ አዳም ለአቅመ ሔዋን ሲደርሱ የዛኔም ራሱ የአምላክ ሕግና ስርዓት ደርሷቸው ሲተላለፉ የዛኔ ኃጢአተኛ ይባላሉ። ካልሆነስ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? የእኔ ነብይነት ያልደረሰው፣ የእስልምና አስተምህሮ ያልደረሰው በፍጹም ይሄ አይፈረድበትም ብለው ተናግረዋል። ለምን ትልቅ አይሆንም? ሐዲስ ላይ ሲናገሩ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ተመልከቱ።
والذي نفس محمد بيده إنه لا يسمع بي أحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጁ በሆነችው በአምላኬ በአላህ ስም እምላለሁኝ አሉ። እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ አይሁድ ወይንም ክርስቲያን ወይንም የሌላ እምነት ተከታይ የእኔን ነቢይነት ሰምቶ የተላኩበትንም የነቢያት መንገድ ኢስላምን ሰምቶ ያልተቀበለ የገሃነም እሳት ነው ብዬ በአላህ ስም እላለሁኝ አሉ። አያችሁ፣ ምን መስፈርት አስቀመጡ እዚህ ቦታ ላይ? ምን መስፈርት ያስቀመጡ ነቢያችን ሰለላሁ ዐለይሂ ወሰለም? የእኔን ነብይነት ሰምቶ አሉ ነቢ ሰለላሁ ዐለይሂ ወሰለም። የእርሳቸውን ነብይነት ሰምቶ ከሆነ እስልምናን ሰምቶ አልቀበልም ያለ የዛኔ ነው ኃጢአተኛ የሚባለው። አየህ፣ ካልሰማስ እንደ ኃጢአተኛ ተቆጥሮ ለገሃነም ሊሆን አይችልም። ሰው እስካልሰማ ድረስ ነቢያችን ሰለላሁ ዐለይሂ ወሰለም ኃጢአተኛ ሊሆን እንደማይችል ይሄን አካል ተናግረዋል። ለምን አይሁድ ክርስቲያን ሆኖ አያድግም አሉ። ለምሳሌ በገጠር አካባቢ ላይ ነው የተወለደው ይሄ ልጅ እንበል። በምሳሌ ልግለጽላቸው ሀዲሱ። ይሄ ልጅ በተወለደበት አካባቢ ላይ አይሁድና ክርስቲያን ሆኖ አደገ። ምንም ስለ እስልምና አልሰማም። ይሄ ልጅ ምንም ስለ ነቢ ሰለላሁ ዐለይሂ ወሰለም ነብይነት የሰማው ነገር የለም። በዚያው ሁኔታ አደገ፣ እየቀደሰ እያመለከ ምን እያለ አደገ። ሞተ። ይሄ ልጅ ወጣት ሆኖ አርጅቶ በዚያው። ልብ በሉ፣ እስላምን አልሰማም፣ በጆሮ አልደረሰውም፣ ማስረጃ አልመጣለት። ይሄ ሰው እንደ ኃጢአተኛ ይቆጠራል ወይ? ሲያደርግ የነበረው ኃጢአት እኮ ነው። ልብ በሉ። ነገር ግን አላህ ይሄን ሰው ኃጢአተኛ ይለዋል ወይ? ኃጢአተኛ የሚለው ያ የጽድቅ መንገዱ ደርሶት የዚያ የነቢይ አስተምህሮ የአምላክ አስተምህሮ ደርሶት አልቀበልም ብሎ የአምላክን ሕግና ስርዓት ቢተላለፍ ነበር። ይሄ ሰውዬ አላህ ስብሐነ ወተዓላ እንደ ከሃዲ ይቀጠዋል? ላ፣ በፍጹም አይቀጣውም። ምክንያቱም አምላክ አላህ ፍትሐዊ የሆነ አምላክ ነው። ሰዎችን ያለ ኃጢአታቸው ኃጢአተኛ ናቸው ብሎ የሚፈርድ አምላክ አይደለም። ኃጢአትን በሰሩ ጊዜ ነው። ያንም እንዳውም ኃጢአት መሆኑን እያወቁ ሲተላለፉ ጊዜ ነው እንደ ኃጢአት የሚፈርድባቸው። አላህ በቁርአን ላይ وما كنا معذبين حتى نبعث رسولا ይላል። እኔ መልእክተኛ ነቢይን ሳልክ የምፈርድ የምቀጣ አይደለሁም ብሏል። ነቢይ ደርሷቸው አሻፈረኝ አንቀበልም ያሉ አካሎችን እንጂ ጭራሽ ነቢይ ሳይደርሱ፣ ጭራሽ ሳትወለድ፣ ገና ሳትወለድ በአዳም አማካኝነት ኃጢአተኛ ተብለህ ተፈርዶብሃል። ለምን? አንድ አባትህ አዳም ሰርቷልና ይህን ኃጢአት። አላህ ሙስተዓን። ይህን ይመስላል። እሺ።